ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ይዘን ቀርበናል። የፕሮግራማችን ርዕስ የህፃናት ሰገራ color ምን ሊነግረን ይችላል የሚል ይሆናል ማለት ነው። እንግዲህ አብዛኞቻችሁ ብዙ ጊዜ እንደጠየቃችሁን ልጄ የካካው color አረንጓዴ ነው፣ እንዲህ አይነት color ነው፣ ምንድን ነው፣ ለምንድን ነው የሚሉ ጥያቄዎችን ስትጠይቁን ነበረ። ይኸው ዛሬ ጊዜው ደርሶ ይህንም ፕሮግራም አሰናድተን ይዘን ቀርበናል። እንግዲህ ልጄ አሁን 2 ወሩ ነው፣ ካካው ብዙ ጊዜ አረንጓዴ ነው፣ ችግር ይኖረው ይሆን ዶክተር ብላችሁ ቴሌግራም ላይ እንደዚሁም ደግሞ comment box ላይ የጠየቃችሁኝ ሰዎች አላችሁ። ለእናንተ የሚሆን ምላሽ አለኝ። እንግዲህ በጥያቄያችሁ መሰረት ስለ ህጻናት የካካ color እና እያንዳንዱን color ምን እንደሚያመለክት ሰፋ ያለ መረጃ ይዘንላችሁ ቀርበናል። ለሌሎች ወዳጆቻችን እንዲደርስ ደግሞ share በማድረግ እንድታጋሯቸው ይሁን። እንግዲህ ህጻናት ከተወለዱ በኋላ ቢያንስ በ24 ሰዓት ውስጥ ካካ ሊሉ ወይም ደግሞ ሰገራ ሊያስወጡ ይችላሉ። ሁሉም ህጻናት አንድ አይነት የአንጀት እንቅስቃሴ ወይም ደግሞ ባህሪ የላቸውም። ለምሳሌ በመጀመሪያው ወር ላይ አንዳንድ ጨቅላ ህጻናት ጡት በጠቡ ቁጥር ካካ ሊሉ ይችላሉ። አንዳንዱ ደግሞ ከ3 ወይም ደግሞ እስከ 5 ቀን ቆይተው ካካ ሊሉ ይችላሉ ማለት ነው። ከዚህ በመቀጠል ደግሞ ስለ ህጻናት ካካ color በእድሜ ከፋፍለን እናያለን ማለት ነው። ጨቅላ ህጻናት ከ1 እስከ 28 ቀናት ለሞላቸው ህጻናት ማለት ነው። የመጀመሪያው ከ1 እስከ 3 ካካቸው ደማቅ ጎመኔ ቀለም ይኖረዋል። ይሄም በሕክምናው meconium ይባላል ማለት ነው። ከአራተኛው ቀን ጀምሮ ቢጫና የተፈረፈረ ወይም ደግሞ ለስላሳ ካካ ይሆናል ማለት ነው። ነገር ግን ጥቁር ወይም ደግሞ ደማቅ ጎመኔ እንደሆነ የሚቀጥል ከሆነ በአግባቡ ወተት እንዳልጠባ ወይም ደግሞ እንዳላገኘ ያመለክታል ማለት ነው። አልፎ አልፎ የአንጀት አፈጣጠር ችግር ሊሆን ይችላል ማለት ነው። ሁለተኛ ለጋ ህጻናት የምንላቸው ከ1 ወር እስከ 12 ወር እና ታዳጊ ህጻናት በምናይበት ጊዜ አረንጓዴ ካካ ምን ያመለክታል የሚለውን እናያለን። ህጻናት ጡት ሲጠቡ በመጀመሪያ የሚያገኙት ውሃ እና ዝቅተኛ የስብ መጠን ያለው ወተት ሲሆን እስከ መጨረሻው ሲጠቡ ደግሞ ከፍተኛ ስብ በውስጡ የያዘ ወተት ያገኛሉ ማለት ነው። ይህም ለእድገታቸው በጣም ወሳኝና ጠቃሚ ነው። በተጨማሪ ይህ ስብ አንጀት እንቅስቃሴ በማዘግየት ወተቱ ትንሹ አንጀት ላይ ላክቶስ የተባለው ካርቦሃይድሬት በደንብ እንዲፈጭ ያደርጋል ማለት ነው። ነገር ግን እናትየው የአንዱ ጡቷ ወተት በደንብ ጠብቶ ሳያልቅ ቶሎ ቶሎ የምትቀይረው ከሆነ የመጨረሻውን ወተት ህፃኑ ሳያገኝ ይቀራል ማለት ነው። ስለዚህ የአንጀት እንቅስቃሴው ፈጣን ስለሚሆን በደንብ ሳይፈጭ ትልቁ አንጀት ላይ እንዲደርሱ ያደርጋል ማለት ነው። እዚያ የሚያገኙት ባክቴሪያዎች ደግሞ የሚፈጥሩት ጋዝ ካካውን አረንጓዴ ቀለም ይዞ እንዲወጣ ያደርገዋል ማለት ነው። ስለዚህ እናቶች በዚህ ሊደነግጡ አይገባም። ይልቁንም ጡታቸውን ቶሎ ቶሎ ሳያቀያይሩ እስከ መጨረሻው ማጥባት ይኖርባቸዋል ማለት ነው። ምክንያቱም አንደኛው ወተት ሙሉ ለሙሉ ወይም ደግሞ አንደኛው ጡት ሙሉ ለሙሉ ሲያልቅ ነው ሌላኛውን ወተት መጀመር ወይም ደግሞ ሌላኛውን ጡት መጀመር ያለባችሁ ማለት ነው። ስለዚህ እናቶች በዚህ ነገር ልትደናገጡ አይገባም። የጣሳ ወተት የሚወስዱ ህጻናት ፈዛዛ አረንጓዴ color ያለው ካካ ሊኖራቸው ይችላል። እናት ጎመን ስለበላች ግን የልጇ ካካ በፍጹም አረንጓዴ ሊሆን አይችልም ማለት ነው። እንግዲህ ቢጫ ወይም ብርቱካናማ ካካ ምን ያመለክታል የሚለውን በምናይበት ጊዜ ይህ አይነት color normal ሲሆን የእናት ጡት ወይም ደግሞ የጣሳ ወተት የሚወስዱ ህጻናት ላይ የሚታይ ነው። የተወሰነ መቆራረጥ ሊኖረው ይችላል ማለት ነው። ሌላኛው ደግሞ ቀይ ወይም ደም የቀላቀለ ካካ ምን ያመለክታል የሚለውን በምናይበት ጊዜ የተለያዩ የአንጀት ኢንፌክሽኖች፣ የፊንጢጣና አንጀት መድማት፣ ቀይ ምግቦች፣ ቀይ ስር፣ ቲማቲም በሚበሉበት ጊዜ እንዲህ አይነት ነገር ያጋጥማል። ይህ አይነት ምልክት ህጻናት ላይ በተደጋጋሚ ከታየ ቶሎ ሕክምና ቦታ መሄድ እና ለህጻናት ስፔሻሊስት ሐኪም ማሳየት ይገባል ማለት ነው። ነጭ ወይም ደግሞ ግራጫ ካካ ምን ያመለክታል የሚለውን በምናይበት ጊዜ ይህ አይነት color ብዙ ጊዜ የሐሞት ከረጢት ወይም ደግሞ የጉበት ችግር ያለባቸው ህጻናት ላይ ይታያል ማለት ነው። ይህ አይነት ምልክት ህጻናት ላይ በተደጋጋሚ ከታየ ቶሎ ሆስፒታል መሄድና ለህጻናት ስፔሻሊስት ሐኪም ማሳየት ይገባል።
እንደ ውሃ የሚፈስ ፈዛዛ ቢጫ ካካ ምንን ያመለክታል የሚለውን በምናይበት ጊዜ ደግሞ ይሄ የተቅማጥ ምልክት ነው። በተለይ ከተለመደው ቁጥር በላይ ቶሎ ቶሎ ካካ የሚሉ ከሆነ፣ አብሮ ተጨማሪ ምልክቶች ካሉ ቶሎ መታከም ሊኖርበት ይችላል ማለት ነው። እንግዲህ መረጃውን ከወደዳችሁት share በማድረግ ለወዳጅ ዘመዶቻችሁ አጋሩልን። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ለእናንተ የሚሆነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ቸር እንሰንብት እያልኩኝ፣ ለህፃናት የሚያስፈልጉ ፕሮግራሞችን ከፈለጋችሁ ዩታኒም ቲቪ የሚለውን subscribe ታደረጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ በድጋሚ አመሰግናለሁኝ። መልካም ምሽት ይሁንላችሁ። ወዳችኋለሁኝ።